ደሞ ምን ጣለብኝ ልጅሽ ቤት ማን በክፉ አየብኝ ልጆችሽ አለሜን ያም በዚህ ዘመን በርስት ይጣላል ቢሉኝ እንዴት ነው በርስት ይጣላሉ ቢሉኝ እንዴት ነው?
ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ከሀገር ውስጥም ከውጭም ያላችሁ ወንድሞቼ ደህና ናችሁ ወይ? አለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ስራ፣ ሙቀት እንዴት ይዟችኋል? እኔ ያለው እግዚአብሔር ይመስገን። እንግዲህ በቀደም ዕለት የካርጎን ሁኔታ ነግሬያችሁ ነበረ እና ለምታበረታቱኝ ደግሞ እህት ወንድሞቼ አመሰግናችኋለሁ። ያው ከዛ ከመቀጠል ብዙ እህቶች ደግሞ የጠየቁኛሉ እና እኔ ሴትዮ የቆረጠችልኝ በኬንያ ነው። ያው እኔም ሰምቼ ነው እንደዚህ ሚዲያ ላይ 85 ኪሎ ምናምን ነገር ይቻላል ተብሎ በዛ እኔው ራሴ አይቼ እየነገርኳት ለሴትዮዋ። አሁን ትኬቱ ከተቆረጠልኝ 2 ወር ሆኖታል። አንድ እህቴ ጥያቄ አቅርባልኝ ነው የኔ ውድ ምታይ ከሆነ መልሼ ይኸው መልሱ መልሼልሻለሁ የኔ ውድ። እና እኔ ሴትዮ የቆረጠችልኝ ዛሬ የአራተኛ ወር ውስጥ ነው የቆረጠችልኝ። 2 ወር ሆኖታል ትኬቱን ከቆረጠች። እና እንደውም ሚዲያ ላይ አሁን ቀርቷል 23 23 ኪሎ ሁለት ሻንጣ ነው ምናምን ነገር የሚባለው እንደውም ጠይቂያት ማለት ነው ሴትዮ እንደዚህ ይላሉ ብዬ ጠየቅኳትኝ። እና ምናልባት ደግሞ የኔንም እንደዚህ ያደረጉ ይሆን እንዴ ቀንሱብኝ ይሆን እንዴ ብዬ ሴትዮዋን ጠየቅኳትና ያንቺ እኮ system ውስጥ ገብተዋል፣ እንደዛ አይቻልም፣ አንዴ ትኬትሽ ተቆርጧል ብላለችኝ እላችኋለሁ። እና የኔ 23 23 ኪሎ ሶስት ምንድን ነው ሶስት ሻንጣ ከእንደገና ደግሞ 7 ኪሎ በእጅ ነው የተባለው፣ ግን እስከ 15 ኪሎ ይቻላል ምናምን ነበር የተባለው። የኔ ቀድሞ ነው የተቆረጠልኝ የኔ ውድ። በዚህ አጋጣሚ እንድታቂልኝ እፈልጋለሁ እህቴ፣ የመልስ ላንቺ ነው። ከእንደገና ደግሞ ያው አስቀድመሽ ያው ብዙዎቻችሁ ሀሳብ ሰጥታችሁኛል። አስቀድመሽ ለምንድን ነው ያረግሽው ምናምን ነገር ያላችሁኝም አላችሁ። እኔ ያረኩበት ምክንያት ብኖር ቤተሰቦቼ ያው እኛ የምንተኛበት ክፍል በጣም ትንሽዬ ክፍል ነው። ያው በዛ ላይ እኔም ደግሞ ቀድማችሁ ካልተዘጋጃችሁ ግን ቀናችሁ ሲደርስ በጣም ነው የሚከብደው ቤተሰቦቼ። እና እኔ ያንን አስተካከልኩ። የሆነ ልጃቸውም ሌላ ቤት ተከራይቶ ይኖር ነበርና ከነሚስቱ እዚህ ሲመጣ ካርቶን ምናምን ይዞ ነበር የመጣው፣ እቃው የመጣበት ማለት ነው። በአጋጣሚ ካርቶንም አልገዛውም፣ የእሱን ካርቶን ተጠቀምኩበት ማለት ነው። በርሜሉም ቆይቷል ሰውየው ከገዛልኝ እና ያ ካርቶን ውስጥ ሲገባ የሚገርማችሁ ክፍላችን ትንሽዬ ናት። እንደዚህ ማለት እኛ እኔና ሚጣ ብቻ የምንተኛበት ክፍል አይደለም። የሚገርማችሁ እዚህ ውስጥ የሴትዮዋ ልብስ አለ። ሴትዮዋ ትገባለች፣ ምን ትላለች፣ በቃ አስባችሁታል። ካርቶኑ በርሜሉ እዚህ ስቀመጥ እኔ ለራሴ ጨነቀኝ። ለዛ ብዬ ነው እንደዛ ያስቀመጥኩና እኔ የምገባው በ22 ነው። በቃ እዚህ ወር ውስጥ እግዚአብሔር ለዛ በሰላም ያደርሰንና የዛኔ ነው የምገባው እና እሱ እዛ ለሚያስቀምጥበት ሁሉ ነው ብታዩ የወሰደብኝ ማለት ነው። እና በቃ ቤቱ በጣም ጠባብ ስለሆነ ነው እኔ አስቀድሜ የላኩት ማለት ነው። እነሱ በ17 ወይ በ12 ምናምን ካርጎ ኢትዮጵያ ይገባልኛል ይደርሳል ነው ያለኝ። እዛ ይደርስ በ17 ነው ምናምን እልክልሻለሁ ብሎኛል። ከዚህ በ17 ከእንደገና ደግሞ በ8 ቀን አይደል በ8 ቀን ነው እዛ የሚገባው። እኔ ደግሞ በ23 ነው ማውጣት የምፈልገው ምናምን ነገር ብዬው እና እንደዛ አድርጌ ነው የላኩት። ውድ ቤተሰቦቼ በሰላም ግቢ ለምትሉኝ በሙላ ማለት ነው በእውነት ከልብ ነው የማመሰግናችሁ እህቶቼ፣ በጣም ነው የማመሰግናችሁ። በጣም ለእናንተ ክብር አለኝ። እግዚአብሔር አምላክ በያላችሁበት ሁላችሁንም እህቶቼ ይጠብቅልኝ። የዘንድሮ ሙቀት እግዚአብሔር አምላክ በሰላም ያስጨረሳችሁ። በእውነት ነው የምላችሁ። እኛ ተኝተን ራሱ አልጋ እኔ ተኝቼ ማለት ነው እግዚአብሔርን እንዲህ ፊቴ ላይ ጉንዳን ወሮኝ ነው ማድሮ ልነግራችሁ አልችልም። በቃ ቤቱ በጉንዳን ተውጧል። ኩሽና ትላላችሁ፣ ኮሊደር ትላላችሁ፣ ሳሎን ትላላችሁ፣ በቃ እንዳለ ጉንዳንና ሙቀት አልተቻለም ዘንድሮና እግዚአብሔር እናንተንም በሰላም በጤና ለሀገራችሁ ያብቃችሁ። ምንም ነገር ሳይጎልባችሁ እህቶቼ በሰላም በጤና በሙሉ አካል እንደመጣች በሙሉ አካላችሁ እግዚአብሔር ለሀገራችሁ ያብቃችሁ እላለሁ። መልካም ምኞት ለምትመኙልኝ በሙሉ በጣም ነው የማመሰግነው። እግዚአብሔር አምላክ እናንተም ያሰባችሁትን ያሳካላችሁ። ክበሩልኝ፣ ክፉ አይንካችሁ የኔ እህቶች፣ ሁላችሁንም በስደት ያላችሁ እህቶቼ እግዚአብሔር ይጠብቃችሁ እላለሁኝ። እና የካርጎ ነገር አስቡበት። እውነት ነው የምላችሁ፣ አስቡበት እህቶች፣ አስቡበት። ገንዘባችሁን ያዙ። እኔ ሳላስብ ነው እንደዚህ አጠራቅሜ እንደዛም ሆኖ በኪሎ የተበላሁትና ጥንቃቄ ማድረጎላችኋለሁ የኔ እህቶች። በሚሄድም ጊዜ ማለት ነው እነግራችኋለሁ። ድጋሚ ሴትያውን ይሄ ኬንያውን ጠይቂልኝ እላታለሁ። እና ደግሞ እህቴ ያው እኔ እንዳንቺ ልሄድ ነበረ በኬንያ ብለሽኛል እህቴ፣ ኦንላይን ላይ አሉ። አሁንም ራሱ መሄድ ይቻላል። በ800 ድራም እንቆርጣለን 85 ኪሎ ምናምን የሚሉ እንደዚህ ቲክቶክ ላይ ምናምን ብዙ ልጆች አሉ። አልቀረም፣ መኖር አለ። ግን እንዴት እንደሆነ አላቅም። በእርግጥ እቃ በ2 ቀን ነው በ3 ቀን ነው ምናምን ነገር ይላሉ። ግን እኔ ሴትየዋን እቃ ቶሎ ይገባሉ ብዬ ስጠይቃት አረቦች ናቸው ትኬቱን የቆረጡት እና ከዚህ በፊትም እኔ ስሄድ የሚቆርጡት እነሱ ናቸው፣ በእነሱ ነው የምታስቆርጠው እና ጠይቂ እቃዬ በአንድ ቀን ነው ወይ የምገባ ብዬ ስላት በአንድ ቀን ከአንቺ እኩል ነው የምገባው ምናምን ነገር ከእሷ ጋር ነው የሚገባው ምናምን ነገር ብለዋል እላችኋለሁ። ብዙ ሰው ደግሞ እቃው ቶሎ አይገባም፣ ሳምንት ይቆያል፣ 15 ቀን ይቆያል ምናምን ነገር እያሉ የሚያወሩ አለ። ግን እኔ ሴትዮ እንደዛ ነው ያለች። እንግዲህ ለማንኛውም እዛ ስሄድ ነው ሁሉንም ነገር የማውቀው። እና መልካም ምኞት ለምትመኙልኝ ሁሉ እግዚአብሔር አምላክ እናንተ መልካም ነገር ሁሉ ይግጠማችሁ እላለሁኝ። ይሄ ሙቀት ምርርን ያደረገኝ መድኃኔዓለም አንተ ድረስልኝ። ወይኔ ትንሽ ስትወጡ ቅጥል ነው፣ ትንሽ ወጣ ስትሉ ልብልብ ነው። እኔ እንጃ በመድኃኔዓለም ኧረ ወይኔ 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 እኔ እንጃ በጣም ከባድ ነው። እኔ እንጃ እግዚአብሔር ይጠብቃችሁ በእውነት ራሳችሁን ጠብቁ። በምትገቡበት ክፍል ሳይቀር ሙከየፍ ለኩሱ። እውነት ካለዛ አይቻልም። ዘንድሮ ልብ ድካማ ያለበት ይዞት ነው የሚሄደው እና እግዚአብሔር ይጠብቃችሁ እላለሁ እህቶቼ። እና የካርጎ ነገር ይሄን ይመስላል። እኔ በኬንያ የተቆረጠልኝ በጣም ቆይቷል። ከእንደገና ደግሞ አንዷ እህቴ የነጻ ጽፈሽ አትሄጂም ወይ ምናምን ነገር ያለች ነበረና ከዚህ በፊትም ካርጎ አድርጌ አውቃለሁኝ። ከዚህ ስልክ ያው እንደዚህ አይነት ከፍዬ አላቅም እንጂ እንደዚህ ተሸውጄ አላቅም እንጂ በራሳችን በኢትዮጵያዊ ዜጋ ነው ሳረግ የነበረ። እንደዚህ አልተሸወድኩም። ያው ያጋጥማል እና አሮጌ አሮጌ ልብስ ስለላኩኝ እኔ በቃ መግቢያ ብቻ ካርጎ ቦታ 400 ብር የኢትዮጵያ ከፍያለሁ። በተረፈ 5 ሳንቲም አልከፈልኩም። እንደዚሁ ነው የወጣልኝ፣ በነፃ ነው ያወጣሁት። ግን ያለው እንግልት ልነግራችሁ አልችልም፣ ልነግራችሁ አልችልም። በመድኃኒዓለም ቀስ እያሉ ነው የሚሰሩት። ጠዋት 11 ሰዓት ሄዳችሁ ጠዋት ጠዋት 11 ሰዓት ሄዳችሁ ማለት ነው። ጠዋት 11 ሰዓት ሄጄ ባለፈው የዛሬ አመት ስንት ሰዓት ወጣሁ መሰላችሁ? ከምሽቱ በኢትዮጵያ 3 ሰዓት ነው የወጣሁት። ቁጭ አድርጎ ነው የሚያውላችሁ። በቃ ቁጭ ቀስ እያሉ ነው የሚሰሩት። ደስ ላላቸው ሰው ነው ስም የሚጠሩት። በቃ እንዴት እንደሚያስጠላ ከዚህ ገንዘባችሁን ከስከሳችሁ ልካችሁ ከእንደገና እዛ ለማውጣት ደግሞ ስቃይ አይታችሁ እውነት በጣም ነው የሚከብደው። እና እኔ እንጃ በስመ አብ ወልድ እንደዛም በቃ አዳዲስ ልብስ አንድ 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 ልብስ እንኳን ተሳስቶ ካርጎ ስታረጉ ወረቀት እንደዚች ካዩባት ይቀርጣችኋል። ያ ከሌለበት አሮጌ ምናምን ከሆነ አይቀርጣችሁም፣ እንትን አይሉም፣ አይቆርጡባችሁም። እና እናንተም ስታረጉ ተጠንቀቁ፣ አስቡበት። ብዙ ዕቃ አታብዙ። ማሽን ምናምን ደግሞ በካርጎ እንዳትልኩ፣ ቀረጥ ይበሏችኋል። ከቻላችሁ እሱም በሻንጣ የሽንኩርት መፍጫ ምናምን ነገር በምትገዙ ሰዓት በእጅ ይዛችሁ በምትሄዱ ሻንጣ በጨርቅ ጥቅልል አድርጋችሁ ቢላውን ደግሞ በአልሚኒየም ጠቅልላችሁ ላኩት። ምክንያቱም እንዳይጮህ ማለት ነው አየር ውስጥ እና እንደዚህ አድርጎላችኋል እህቶቼ። አሮጌ ልብስ ብቻ ላኩ። እሱም በቃ በጣም የምትፈልጉት ካልሆነ ከሆነ ነው። የማትፈልጉት ከሆነ ገንዘባችሁን አትበሉ እህቶቼ። ይሄ ምክሬን ስሙ፣ ይጠቅማችኋል።
እና እዛም ስቃይ ነው። በእርግጥ ለማውጣት ያለውም ስቃይ ነው። ከዚህም ስትልኮ እንደዛው ነው። በቃ ሙሉ ቀን ተቀቀላችሁ። በተለይ ደግሞ የክፍለ ሀገር ሰዎች፣ የክፍለ ሀገር እህቶች አቤት የሚያዩት ስቃይ። ከወሎ የሚመጡ አሉ፣ ከጎጃም የሚመጡ አሉ። 2 ቀን 3 ቀን አልጋ ይዞ ነው እቃቸው የሚወጣላቸው ማለት ነው። እና ከዚህ ሁሉ እንደው ቢቀርስ አልኩኝ፣ በእውነት ቢቀርስ። እና ለማንኛውም መልካም ለምታስቡልኝ በሙሉ ወዳችኋለሁ። እግዚአብሔር አምላክ በያላችሁበት ይጠብቃችሁ። Like፣ share፣ subscribe እያደረጋችሁ እኔን ማበረታቱኝ እና ሁላችሁም ለሀገራችሁ ያብቃችሁ፣ ቤተሰቦቻችሁን ሰላም ያርግላችሁ። ሰላም ሁኑልኝ። ቻው።